ዛሬ ለእናንተ ከባድ ፈተና አለኝ፣ እንዳታሳልፉት። ይሄንን በትክክል ያነበበ በጣም ጎበዝ ነው። እስኪ ሞክሩት። The apple, no። እንደዚህ ብሎ ያነበበ ሰው ተሳስቷል። ለምን ካላችሁ አሁን በደንብ አዳምጡኝና ላስረዳችሁ። እሺ፣ እቺ ቃል the ትባላለች ብቻዋን ካነበብናት። Okay፣ እቺ the የምትባለዋ ቃል ግን the ብቻ ተብላ አይደለም የምትነበበው። The ትሆናለች፣ አንዳንዴ ደግሞ the ተብላ ትነበባለች። እኔ አሁን መቼ the ተብላ እንደምትነበብ ብቻ ላስረዳችሁ ነው የመጣሁት፣ ምክንያቱም ከዚህ ውጭ ያለው the ስለሚሆን ማለት ነው። እሺ፣ ቃላችን ያ ማለት ከዚች ከ the ቀጥሎ የሚመጣው ቃል በምን ፊደል በምን ድምፅ ነው የሚጀምረው? ፊደልና ድምፅ ልዩነት አላቸው። ፊደልና ድምፅ ልዩነት አላቸው። ስለዚህ በምን ድምፅ ነው የሚጀምረው የሚለውን እንመለከታለን። ቀጥሎ የሚመጣው ቃል፣ ከ the ቀጥሎ የመጣው ቃል ከነዚህ ከአምስቶቹ ፊደሎች ድምፅ፣ ከነዚህ ከአምስቶቹ ፊደሎች ድምፅ A E I O U፣ ከነዚህ ከአምስቶቹ ፊደሎች ድምፅ በአንዱ የሚጀምር ከሆነ፣ እዚህ ጋር ልብ በሉልኝ። ይሄ U የሚባለው ፊደል ይ የሚባል ድምፅ አለው። ይሄንን ይ የሚለውን ድምፁን ይዞ ከመጣ ከነዚህ ውስጥ አይቆጠርም። እሺ፣ እንደ vowel ወይም ደግሞ እንደ አናባቢ አይቆጠርም። እነዚህ አምስቶቹ vowels እንላቸዋለን በእንግሊዝኛ ወይም አናባቢዎች ተብለው ይጠራሉ። ይሄ U ፊደል ይ የሚለውን ድምፁን ይዞ ከመጣ እንደ አናባቢ ስለማይቆጠር እናስወጣዋለን ማለት ነው። ጥሩ። ስለዚህ ኡ የሚል ድምፅ ይዞ ሊመጣ ይችላል ወይ አ የሚል ድምፅ ይዞ ሊመጣ ይችላል። እነዚህን ድምጾቹን ይዞ ከመጣ ከነዚህ ውስጥ ይካተታል። ስለዚህ ከነዚህ ከአምስቶቹ ፊደሎች ድምፅ ውስጥ በአንዱ የሚጀምር ከሆነ the ከምትለው ቀጥሎ የመጣው ቃል የዚች የ the አነባበቧ the ነው የሚሆነው እንጂ the ተብሎ አይነበብም ማለት ነው። ስለዚህ ይህንን ስናነብ the apple ሳይሆን the apple በዚህ መልኩ ታነባላችሁ። The apple, the apple በዚህ መልኩ እናነባለን። አሁን እኔ ፈተና ሰጣችኋለሁ። እነዚህኞቹ እናንተ ናችሁ የምታነቡት። እሺ፣ ይሄን እናንተ ናችሁ የምታነቡት። ሞክሩት እስኪ። The ant, excellent። ይሄንኛው the elephant, very good። ይሄንኛው the internet, excellent። ይሄንኛው the orange, very good። የመጨረሻው the ankle። እጅግ በጣም ነው የሚያምረው። ስለዚህ the የምትባለው ቃል ከሷ ቀጥሎ የሚመጣውን ቃል እንመለከትና በእነዚህ በአምስቶቹ በ A፣ በ E፣ በ I፣ በ O፣ በ U ከአምስቶቹ ድምጾች በአንዱ የሚጀምር ከሆነ the ብለን እናነባታለን። ከነዚህ ውጭ ከሆነ ደግሞ በ the ትነበባለች። ልክ the cat፣ the book፣ the car እንደምትሉት ማለት ነው። የዛሬው ክላሳችን ይሄን ይመስል ነበረ። ዱዓቶችና ኡስታዞች እውቀታቸው በእንግሊዝኛ።